ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። መዝሙር 132 ላይ እናወጣለን። መዝሙር 132፣ መዝሙር 132 ከቁጥር 1 ጀምሮ ያለውን ቃል እናነባለን። ያው የእግዚአብሔር ቃል እየመጣ ሲሄድ እግዚአብሔር ሊነግረን ያሰበውን ነገር ትረዱታላችሁ ብዬ ነው። መጀመሪያ ርዕስ ከመስጠት ይልቅ እንድታገኙት ያስፈልጋል። 132 በቅንፍ 132 ከቁጥር 1 እስከ ቁጥር 5 ያለውን ቃል እናነባለን። ዳዊት እንግዲህ እንደ ልቤ የተባለ ሰው ነው። እግዚአብሔር እንደ ልቤ ያለው ነው። ያስቀናል አይደል? እግዚአብሔር እንደ ልቤ ማለት በቃ to the point ማለት ነው። በልቤና በነፍሴ ያለውን ያደርጋል አለ እግዚአብሔር። በቃ ከዚህ በላይ ምን ሀብት አለ? እግዚአብሔርና ዳዊት በቃ ይተላለፉ፣ parallel ነው የሚሄዱት ማለት ነው። ትይዩ ነው የሚሄዱት። የእግዚአብሔርን ልብ ያገኘ ሰው ነበረ ዳዊት። እና ስለ ዳዊት ግን ሲነገር ነው አሁን የምንሰማው። ዳዊት እኔ ነኝ ብሎ አይደለም የሚናገረው፣ ግን መዝሙረኛው ስለ ዳዊት ይናገራል። እና ስለ ዳዊት ሲናገር የዳዊትን ሕይወት የምንመለከትበት ነው። 132 በቅንፍ አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ ብሎ ይላል። ከዛ ይቀጥላል። እነሆ በኤፍራታ ሰማነው በዱሩም ውስጥ አገኘነው ብሎ መጽሐፍ ቅዱስ ይናገራል። እና ዳዊት እንደ ልቤ የተባለ ሰው ነው። በጣም ከዳዊት ብዙ ነገር እንማራለን። እንደውም ምንድን ነው የሚባለው? በብሉይ ኪዳን የአዲስ ኪዳንን ሕይወት የኖረ ነው ይባላል። ብዙ ነገሮች ከሱ የምንማራቸው ነገሮች አሉ። አንደኛው ነገሩ ምንድን ነው? ኤሊ ሲል እንደነበረው ለእግዚአብሔር የመጀመሪያውን ስፍራ መስጠት ነው። እግዚአብሔር በዚህ ዓመት ምን ብሎ ተናግሮናል? ወድጃችኋለሁ ብሎ ተናግሮናል። ኢየሱስ ጌታ ነው። በፍቅሬ ኑሩ ብሎናል። በቃ ፍቅሬን እየመነዘራችሁ ብሉ ጠጡ ማለት ነው። በቃ ተማመን ነው ብሎናል እግዚአብሔር። ኢየሱስ ጌታ ነው። ከኛ ግን የሚፈለገው ነገር ምንድን ነው? ለእግዚአብሔር የመጀመሪያውን ስፍራ መስጠት። በወንድማችን በኤልያስ በኩል ደግሞ የመጣው ምንድን ነው? የበኩራት ወር የሚል ነው። ይሄ ወር የበኩራት ወር ነው። የመጀመሪያውን ለእግዚአብሔር የምንሰጥበት ነው። የመጀመሪያ እፍታው እግዚአብሔር ይገባዋል፣ እፍታው ይገባዋል። በቃ ዋናው ይገባዋል። ዋናው የመጀመሪያው ዳዊት ይህንን ኖሮታል። ዳዊት ስለ ዳዊት ሲናገር አቤቱ ዳዊትን ገርነቱን አስብ ይላል። ገር ነው አለ። ገር ነው አለ። መጽሐፍ ቅዱስ ገር ነው አለ። ገር የሚባለው ምንድን ነው ብትሉ እንደዚህ አይነት ሰው ነው። አማኝ ነው ማለት ነው። በቃ አማኝ ነው፣ የዋህ ነው፣ አማኝ ሰው ነው። ዳዊት አማኝ ነው። በቃ የተሰጠ ነው፣ ራሱን የሰጠ ነው ለእግዚአብሔር፣ ራሱን ሙሉ ለሙሉ የሰጠ ነው። እግዚአብሔርን የሚያመልክ ነው።
የሚያመልክ ማለት ሁለንተናውን የሰጠ ነው። በቃ ስለ እግዚአብሔር ቤት ሲነሳ ዳዊት በቃ ሌሊቱን ሙሉ ቁጭ ብሎ የሚያስበው የእግዚአብሔር ቤት እንዴት ይሰራል፣ ምን ልስጠው፣ ምን ላርግለት ነው የሚለው። በቃ የመጀመሪያውን ነው የሚሰጠው። በቃ የመጀመሪያውን ሁለንተናውን። ዳዊት እንግዲህ ንጉስ ነው እኮ አይደል? ንጉስ ነው። ብዙ ምቾት አለ። ይሄኔ እንግዲህ በአሳ ነባሪ ጥርስ ላይ ይሆናል የሚተኛው፣ ወይም በወርቅ በተለበጠ አልጋ ላይ ሊሆን ይችላል የሚተኛው። በቃ ምቾት፣ በጊዜው ምቾት የሚባሉ ነገሮች ሁሉ ተዘጋጅቶለታል እኮ። በቃ ብዙ ነገሮች በቃ እንዲያስተኛው የሚያስችለው best medicine ማግኘት ይችላል። በቃ best የሆነ ነገር፣ best አማካሪ ሊያገኝ ይችላል። Best of everything። ለምን? ንጉሥ የነበረ ነው። በአገሩ የመጀመሪያ ሰው የነበረ ነው። እሱ ግን በአገሩ የመጀመሪያ ሰው ሲሆን እግዚአብሔርን የመጀመሪያ ነው ያደረገው እና ገርነቱን አስብ ይላል። እና መዝሙረኛው እየጸለየ ነው፣ ለእግዚአብሔር እየተናገረ ነው። የሰማነው እኮ ዳዊት እኮ አይደለም ስለ ራሱ የሚናገረው። በቃ እንደውም እየመሰከረ እኮ አይደለም፣ ዳዊት እንደዚህ ነው ገር ነው ምናምን እያለ እየመሰከረልን አይደለም። ሲጸልይ ነው የሰማነው። ይሄ ሰውዬ፣ ይሄ መዝሙረኛው እየጸለየ ነው። ምን እያለ ነው? ስለ ዳዊት ገርነቱን አስብ ብሎ ለእግዚአብሔር ምን ያህል እንደተሰጠ ይናገራል። ለእግዚአብሔር እንደማለ አለ፣ ለያዕቆብም አምላክ እንደተሳለ። በቃ ለእግዚአብሔር የተሰጠ ነው። በቃ ራሱን የሸጠ ሰው ነው ዳዊት። ራሱን የሸጠ አምልኮ የሚባለውን ነገር የምታዩት በሱ sample ነው። Sample model ነው። በቃ አምልኮ ማለት አምልኮ በቃ መሸነፍ የሚለው፣ ይሄ መማረክ የሚለው፣ መወሰድ የሚለውን በዳዊት ነው የምታዩት። በቃል ብቻ እኮ አይደለም፣ በተግባሩም በእግዚአብሔር ነገር የተወሰደ ነው። በቃ አእምሮ ለእግዚአብሔር የተሰጠ ነው። መዝሙረኛውን ዳዊት ስትመለከቱ በቃ እንዴት ለእግዚአብሔር በቃ እግዚአብሔር ሆይ የልቤ ሐሳብ የአፌ ቃል በፊት ያማረ ይሁን ይላል። ምን ያህል እንደተሰጠ ነው የምትመለከቱት። ከእግዚአብሔር ቤት ጋር ባለው ነገር ደግሞ ምን ብሎ መጽሐፍ ቅዱስ ይናገራል? ለያዕቆብ አምላክ እንደተሳለ አለ። በእውነት ወደ ቤቴ ድንኳን አልገባም። ስለቱን ተመልከቱ። ወደ ቤቴ ድንኳን አልገባም አለ። ምቾት ወዳለው ነገር ወደ ቤት ወደ ምንጣፌ አልጋ አልወጣም አለ። ለዓይኖቼ መኝታ፣ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም። ምክንያቱም ሲናገር ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ አለ። በቃ የልቡን ጩኸት ትሰማላችሁ። በቃ የተሰጠ ሰው ነው። ራሱን ለእግዚአብሔር ነገር ለእግዚአብሔር ስራ የሰጠ ሰው ነው። ምንም አይመስለውም። ሌላ ነገር የሚታየው ነገር የለም። የራሱ ምቾት ብቻ አይደለም፣ even basic necessity ማለት ትችላላችሁ። ይህ ሰው እኮ ንጉሥ ነው እኮ፣ በብዙ ነገር የተወጠረ ሰው እኮ ሊሆን ይችላል። ብዙ ነገር የሚያስተዳድር ሰው ነው። ብዙ የሚመራ ሰው እኮ ነው አይደል እንዴ? ማታ መተኛት አለበት አይደል? እሱ ግን ለእግዚአብሔር በቃ no፣ በቃ ለእግዚአብሔር ቤትን እስከምሰራ ድረስ፣ ለእግዚአብሔር ቤትን እስከምሰራ፣ እግዚአብሔር ቤት ትሰራልኛለህ ሲል በቃ እሺ አለ ዳዊት። ዳዊት በቃ ሁሉ ነገር ማዘገጃጀት ጀመረ። በቃ መዘጋጀት ጀመረ። መዘጋጀት ካንት ዌይት፣ በቃ መዘጋጀት ጀመረ። እግዚአብሔር ደግሞ አይ no፣ አንተ ብዙ በጦርነት በምን በምን ያለፍክ ስለሆንክ ልጅ ነው የሚሰራው አለው። ከዛስ okay ለልጄ ደግሞ አዘጋጃለሁ አለ። ለልጄ አዘጋጃለሁ፣ በቃ ማህበርተኛ መሆን እፈልጋለሁ አለ። ሐዋርያው ጳውሎስ በአዲስ ኪዳን ላይ የወንጌል ማህበርተኛ እንድሆን አለ ሁሉን ነገር አረጋለሁ አለ። Stakeholder ለመሆን በቃ ወንጌል የሚባለው በቃ የእግዚአብሔር ነገር የእግዚአብሔር መንግስት ያለበት ነገር ሁሉ እጄን እሰዳለሁ አለ። በቃ ማህበርተኛ መሆን እፈልጋለሁ አለ። በቃ ምንም ነገር እጄን ማልከትበት የወንጌል ስራ የለም ነው የሚለው ሐዋርያው ጳውሎስ። ምንም ነገር አረጋለሁ አለ። በቃ የሆነ ለወንጌል ነው የሚባል ለመንግስቱ ነው የሚባል ነገር ካለ አለ እኔ አለሁበታል፣ I'm in አለ አለሁበታል። በቃ የኔ ነገር የኔ አሻራ እንዲኖርበት የኔ አሻራ የሌለበት ነገር እንዲኖር አልፈልግም ነው የሚለው። ስትመለከቱት ዳዊት ምን ያህል ሕይወቱ ለእግዚአብሔር የመጀመሪያውን ስፍራ እንደሰጠ ትመለከታላችሁ። ለእግዚአብሔር የመጀመሪያው ይህ ወር የበኩራት ወር ነው። በቃ ለእግዚአብሔር የመጀመሪያውን የምንሰጥበት የመጀመሪያውን እፍታው። እግዚአብሔር ንጉሥ ነው። እግዚአብሔር ኩሩ አምላክ ነው። ንጉሥ ኩሩ አምላክ ነው። በቃ እግዚአብሔርን ያየ ሰው best ነገር እንጂ ከዛ በላይ አይሰጥም ብቻ ሳይሆን እግዚአብሔርም የሚጠይቀው እንደዛ ነው። በብሉይ ኪዳን ስትመለከቱ best ኡን ነው፣ best ኡን እንድትሰጡኝ ነው የምፈልገው ማለት ነው። ብቻ ሳይሆን አንድ ጊዜ እስራኤላውያን እግዚአብሔር ወቀሳቸው ያላቸው ነገር ምንድን ነው? ምንድን ነው የምታረጉት ነገር አለ። የምታረጉት ነገር ምንድን ነው ብሎ ሲናገር ትመለከታላችሁ። ወደዛ አልገባም፣ ግን ዳዊትን እስቲ ዛሬ ዳዊትን እንመልከት። በአንደኛ ዜና ምዕራፍ 29 ቁጥር 3 ላይ እንደነገርኳችሁ በቃ አያርፍም፣ በዱር አገኘ ነው ይላል። በቃ በዱር የቱ ነው ለእግዚአብሔር ቤት best ነገር ይላል። በቃ የሆነ ነገር ሲያይ ይሄ ለእግዚአብሔር ቤት ይላል። በቃ የሆነ ነገር ሲያይ በቃ የእግዚአብሔር ቤት ነው፣ አይምሮ ውስጥ ያለው የእግዚአብሔር ቤት ነው። Best ነገር ሲያይ ይሄ ለእግዚአብሔር ይላል። አንደኛ ዜና 29:3 ላይ ከዚህም በላይ ደግሞ ይላል የአምላኬን ቤት ስለወደድኩ አለ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ አለ። ራሱ ይለያየዋል። ይኸውላችሁ የአምላኬን ቤት ስለወደድኩ አለ ለመቅደሱ ካዘጋጀሁት ሁሉ ሌላ ያዘጋጀሁት አለ አለ። ወይም በመንግስቱ ሊሆን ይችላል፣ በእስራኤል መንግስት ሊሆን ይችላል። በመንግስት ደረጃ የሆነ ይሆናል። የመንግስቱ ሀብት ሊሆን ይችላል። በመንግስቱ ደረጃ የፋይናንስ ሚኒስቴሩን አማክሮ ይሄን ያህል ለእግዚአብሔር ቤት መስሪያ ይመደብ ብሎ ሊሆን ይችላል። እሱ ብቻ አይደለም ማለት ከግል ገንዘቤ እኔ ደግሞ እንደ እስራኤላዊ ብቻ ሳይሆን እንደ ግል ደግሞ አሻራዬን መተው እፈልጋለሁ ነው የሚለው። ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ ብሎ ይናገራል። እግዚአብሔር ይገባዋል። ኢየሱስ ጌታ ነው። እግዚአብሔር ይገባው። የማይገባው ነገር የለም። የማይገባው ነገራችን የለም። የማይገባው እግዚአብሔርን በትክክል ካየነው የማይገባው ነገር የለም። ሁለንተናችን ይገባዋል። አይምሮአችንን ራሱ ሊወስድ የሚገባው ለእግዚአብሔር ምን ላድርግለት፣ ምን ልስጠው የሚለው ነገር ነው። አንድ ጊዜ በመጽሐፍ ቅዱስ ዳዊት ለእግዚአብሔር መስዋዕት መሰዋት ነበረበት እና ለእግዚአብሔር መስዋዕት ሲሰዋ እንግዲህ ንጉሥ ስለሆነ አንዱ ሰው ምን አለው? በቃ እኔ ጋር ለመስዋዕት የሚሆን ነገር አለ፣ ውሰድና ሰዋ አለው። No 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 አለ።
እንዴት በነፃ እንዴት እሰዋለሁ አለ። በነፃ እንዴት እሰዋለሁ አለ። መስዋዕት የሚባለው ራሱ ነፃና መስዋዕት አብሮ ይሄዳል እንዴ? አይሄድም እኮ። መስዋዕት ማለት እኮ በቃ ልታስቀሩት የሚያምራችሁን ነገር መስጠት ነው። በቃ መስጠት በቃ መጀመሪያ የራሳችሁ ማድረግ የምትፈልጉትን ነገር መስጠት ነው። ምክንያቱም ማወቅ ያለብን ነገር ምንድን ነው? ገንዘባችንን ስንሰጥ፣ ጊዜያችንን ስንሰጥ፣ እውቀታችንን ስንሰጥ፣ ጉልበታችንን ስንሰጥ እነዚህ ነገሮች የራሳቸው የሚሰጡት security አለ ይሰጡናል። ገንዘብ የሚሰጠን security አለ ማለት ገንዘብ የሚሰጠን ነገር አለ፣ የሚሰጠን ነገር እኮ አለ፣ comfort አለ። ገንዘብ የሚሰጠን ነገር አለ ማለት ቀላል አይደለም። ማለት እንደው ድብስብስ አድርገን የምናልፈው ሳይሆን no፣ ገንዘብ የሚሰጠው ነገር አለ። ገንዘብ የሚሰጠው security አለ። ገንዘብ ሰው ተስፋ ያደርገዋል። ገንዘብ ሊያደርግ የሚችለው ነገር አለ። እንደው ምንም አያደርግም ምናምን አይደለም። No፣ እንደዛ አይደለም የምንለው፣ እውነቱን ነው መነጋገር አለብን። ገንዘብ የሚያደርጋቸው ነገሮች አሉ። መስዋዕት ግን ሲባል ምንድን ነው? ከዛ ከደህንነቴ በላይ ከ security በላይ እግዚአብሔር ይበልጣል ማለት ነው እንጂ ገንዘቡ security አይሰጥም ማለት አይደለም። No፣ ይሰጣል። የራሱ security ያለው። ለዛ ነው ገንዘባችንን መስጠት ራሳችንን ከመስጠት መጀመር ያለበት። ራሳችንን ስንሰጥ ነው ገንዘባችንን መስጠት የምንችለው እንጂ ራሳችንን ካልሰጠን ገንዘባችንን መስጠት አንችልም። እንደው ራሳችንን ሳንሰጥ ገንዘባችንን ብንሰጥም ሃይማኖታዊ ነው የሚሆነው። እስራኤላውያን እንዳረጉት እግዚአብሔር አንዴ ምን አላቸው? እንዴ ምንድን ነው የምታረጉት ነገር? እኔ የፍሪዳ ስጋ እበላለሁ እንዴ አለ እግዚአብሔር። ወይስ የፍየሎችን ደም እጠጣለሁ እንዴ አለ። ምን እያደረጉ ነው? እስራኤላውያን ሃይማኖት ሆኖባቸዋል። በቃ ይሄ መስዋዕት የሚለውን በቃ መሰዋት የሚለው የፍቅር መስዋዕት የሚለው ስላልተረዱት ምን ያደርጉ ነበረ? ለእግዚአብሔር ያመጡና technically ማለት ነው in sense ምን ያደርጉ ነበር? እግዚአብሔር ሆይ ይሄንን ነው አይደል ያዘዝከው ያውልህ ብለው እንደ መወርወር ሄዱ ነበር። No, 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 ቆም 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 ይላል እግዚአብሔር። No፣ እንደዚህ ወርውራችሁ አትሄዱ። የምስጋናን መስዋዕት ሰዋ አለ። ምስጋና መሸከም አለበት። አምልኮ መሸከም አለበት። ፍቅር፣ ለእኔ ያላችሁን ፍቅር የሚሸከም መሆን አለበት እንጂ እኔ ፍሪዳውን አይደለም እበላው፣ እኔ ደሙን አይደለም እጠጣው። በመስዋዕታችሁ እናንተነታችሁን ነው የምፈልገው እያለ ነው። ለእኔ ያላችሁን አመለካከት፣ ለእኔ ያላችሁን attitude፣ ለእኔ ያላችሁን ዝንባሌ ነው ማየት የምፈልገው ነው የሚለው እግዚአብሔር። አያችሁ፣ ለዛ ነው በ in the flip side wrong የሚሆነው ሃይማኖታዊ ባዶ አምልኮ የአምልኮ መልክ የሚሆነው ምን ሲሆን ነው? በቃ እንደ ጦስ ጥለንበት ስንሄድ no አይሆንም አለ እግዚአብሔር። የምስጋና መስዋዕት ሰዋ። የምስጋና ምስጋና መሸከም አለበት። ፍቅርህን ማሳየት አለበት። ፍቅርህን ተሸክሞ መምጣት አለበት። ለእግዚአብሔር ያለህን አክብሮት ማሳየት አለበት። የምታረገው፣ የምትሰዋው፣ የምትሰጠው ነገር እግዚአብሔር ማን ነው ለአንተ የሚለውን ነገር ማሳየት አለበት እንጂ የእርድና የእንትን ጉዳይ አይደለም እያለ ነው እግዚአብሔር። እኔ ስጋ አልበላም አለ። እኔ አምልኮ ነው የምቀበለው። ስለዚህ አምልኮ የተሸከመ፣ ፍቅራችሁን የተሸከመ፣ አክብሮታችሁን የተሸከመ መሆን አለበት ነው የሚለው መስዋዕታችሁ።
ስለዚህ በሁለተኛ ሳሙኤል ምዕራፍ 24 ላይ ከቁጥር 22 እስከ 24፣ ሁለተኛ ሳሙኤል ምዕራፍ 24 ከቁጥር 22 እስከ 24 ላንብብላችሁ። ምን አለ? መስዋዕትን ያለ ዋጋ አላቀርብም አለ። ምን what the point አለ ዳዊት። What the point እንዴ! ካልከፈልኩበት ምን ዋጋ አለው? መስዋዕት ካላረኩት፣ በቃ የሚጠቅመኝን ነገር ካልተውኩት፣ የሚጠቅመኝን ነገር ካላስተላለፍኩት፣ ወደፊት security ሊሆን የሚችል ተስፋዬ ሊሆን የሚችለውን ገንዘቤን ካለቀኩት በስተቀር ምን ዋጋ አለው አለ። ምንድነው? ምን መስዋዕት ነው አለ። ምንድን ነው አለ። ገብቷቸዋል። ከእግዚአብሔር ጋር ያለን ግንኙነት እኮ point ኡ እዛ ጋር ነው። Point of contact ኡ እዛ ጋር ነው። በቃ ተስፋ ሊሆነን የሚችል ስናስበው ደስ ደስ የሚለን ነገር ወደፊት ተስፋዬ ሊሆን ይችላል የምንለውን ነገር አምጥተን ስንሰጥ፣ ያቺ ሴት በአዲስ ኪዳን ትዝ ይላችሁ እንደሆነ ትዳሯን ሰጠች አለ። ትዳሯን ማለት ኑሮዋን ማለት ነው። የምትኖርበትን እንኳን የሰጠችው፣ የምትኖርበትን ሰጠች። መኖሪያዋ እኮ ነው። መኖሪያዋ ማለት መብያዋ መጠጫዋ ነው። ግን እግዚአብሔርን ስታስበው ከእግዚአብሔር ውጭ መብላትና መጠጣት ልታስብ አልቻለች። እግዚአብሔር ነው የሚያኖረኝ ከዛ ከመኖሪያዬ በላይ የሆነ የሚያኖረኝ አለ ብላ higher truth ከዛ ከፍ ያለ ሕግ እየተናገረች ነው እንጂ ኑሮ መኖሪያዋ እኮ ያኖራል፣ ያ ያኖራል። ገብቷችኋል? መስዋዕት የሚባለው ይሄ ከኔና ከእግዚአብሔር ግንኙነት አንጻር ሊያኖረኝ የሚችል ብቁ አይደለም፣ ሊያኖረኝ አይችልም። ለእግዚአብሔር እሰዋዋለሁ፣ መኖሪያዬ እግዚአብሔር ነው ብላ ነው የሰጠችው። ቁጥር 22 ላይ ምን ይላል? ኦርናም ዳዊትን ጌታዬ ንጉሥ እንደወደደ ወስዶ ያቅርብ፣ እነሆ ለሚቃጠል መስዋዕት በሬዎችን ለሚቃጠልም እንጨት የአውድማ ዕቃና የበሬ ቀንበር አለ። ንጉሥ ሆይ ይህን ሁሉ ኦርና ለንጉሡ ይሰጣል አሉ። ኦርናም ንጉሡን አምላክ እግዚአብሔር ይቀበልህ አለው። ንጉሡም ዳዊት እንደዚህ ኦርናን ምን አለው? እንዲህ አይደለም አለ፣ አይሆንም አለ። ነገር ግን በዋጋ ካንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም። ቆንጠጥ ካላረገኝ ምን ዋጋ አለው ነው። ኢየሱስ ጌታ ነው። በቃ የሚያሳሳውን ካልሆነ የምሰጠው ምን ዋጋ አለው? የሚያሳሳውን እፍታውን ዋናውን አውጥቼ ካልሰጥ ምንድን ነው አምላክ እግዚአብሔርን ማምለክ፣ እግዚአብሔርን መውደድ፣ እግዚአብሔርን ማክበር፣ ለእግዚአብሔር መሰጠት የሚባለው ነገር what the point አለ። ምንድን ነው? የቱ ጋ ነው አለ። ዳዊትም አውድማውንና በሬዎቹን በ50 ሰቅል ብር ገዛ ይላል። ለምን ዳዊት በቃ የእግዚአብሔር ነገር ነው በልቡ ያለው። በቃ ሰጥቶ አይጠግብም። ለእግዚአብሔር ሰጥቶ አይጠግብም። እግዚአብሔርን አገልግሎ አይጠግብም። Best ነገር ነው የሚሰጠው ለእግዚአብሔር። Best ነገር፣ best ነገር በቃ እንዲነካካበት አይፈልግም። ራሱ በቃ ጽድት ያለ የራሱን ነገር ነው መስጠት የሚፈልገው። በቃ ለምን መስዋዕት የሚባለውን ነገር ፍቅሩን የሚሸከምለት፣ ፍቅሩን አክብሮቱን የሚያሳይለትን ነገር ነው best ነገር። ስለዛ ነው በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 5 ሐዋርያ ጳውሎስ ተመሳሳይ ነገር ይናገራል። ስለ ቆሮንቶስ ሰዎች ሲናገር ምን ይላል? አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ሰጡ ይላል። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ ብሎ ይናገራል። በእግዚአብሔር በቃ መጀመሪያ ራሳቸውን ስለሰጡ አለ በቃ ሰጥተው ሊጠግቡ አልቻሉ። ምንም ነገር ሊሆን ይችላል። በኩራቱ፣ እፍታው፣ ዋናው፣ የመጀመሪያው። ሁለተኛ ቆሮንቶስ 8 ከቁጥር 1 እስከ 5። ሁለተኛ ቆሮንቶስ 8 ከቁጥር 1 እስከ 5፣ ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውሳችኋለን አለ። ባለጠጎች ናቸው እያለ ነው። ባለጠጋ ማለት ይሄ ነው በቃ። አይገርማችሁም? ባለጠጋ የሚለው ሀብታም የሚለውን ነው አይደለ? ብዙ ጊዜ እንትና ግን ባለጠጋ ማለት ይሄ ነው። የመስጠት ጸጋ ያለው ማለት ነው። ባለጠጋ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን አለ። ጸጋ አላቸው አለ። ባለጠጎች ናቸው አለ። ባለጠጎች ናቸው። ከዛ በኋላ የሚናገረው ነገር ተቃራኒ ይመስላል። ምክንያቱም ባለጠጋ ወይም ሀብታም የሚለው ከመሰብሰብ ጋር ብዙ ጊዜ ስለሚገናኝ። ቁጥር 2 በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸውን ባለጠግነት አብዝቶታል ይላል። በቃ በተፈተኑ ቁጥር፣ በቃ ባጡ ቁጥር ሰጪዎች ናቸው። በቃ አስተላላፊዎች ናቸው። ቻናሎች ናቸው። በቃ ቻናል በቃ በእነሱ በኩል ያልፋል። በቃ block የሆነ ነገር የለም። ያልፍባቸዋል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ መሰክርላቸው። እንደ አቅማቸው መጠን አለ፣ ከአቅማቸውም የሚያልፍ እንኳን በቃ የሚሰቀጥጥ አሰጣጥ ነው የሚሰጡት። ራሱ ትሳሱላቸዋላችሁ። ለምን? ከአቅማቸው የሚያልፍ እንኳን እንደሰጡ መሰክርላቸዋለሁ። ቁጥር 4 ላይ ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። ኧረ እባካችሁ እድል ስጡን ይሉ ነበር። በብዙ ልመና ከኛ ይለምኑ ነበር። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም አለ። በቃ real ነው አለ፣ genuine ነው አለ። ለምን የጀመሩት ለጌታ ራሳቸውን ሰጡ። ለጌታ ራሳቸውን ስለሰጡ ሌላ ነገራቸውን መስጠት አልከበዳቸው። ኢየሱስ ጌታ ነው። በዚህ ወር በ2025 የመጀመሪያው ወር January ላይ በወንድማችን በኤልያስ የመጣው መልእክት ምንድን ነው? የበኩራት ወር፣ በቃ best ኡን የምንሰጥበት ወሩን እንማራለን፣ እንሰጣለን ብቻ አይደለም፣ አመቱን ሙሉ እንደዛ ነው የምንቀጥለው። ግን specially ወሩን ደግሞ በኩራት የመጀመሪያው ለእግዚአብሔር የምንሰጥበት ነው። የመጀመሪያው ለምን? እግዚአብሔርን ነው የምናመልከው። ታላቁን እግዚአብሔርን ነው የምናመልከው። የዘላለም አምላክን ነው የምናመልከው። ስለዚህ ከእግዚአብሔር የምንሸሽገው ነገር የለም፣ ወይም no እዚህ ጋር አይደርስም የምንለው ነገር የለም። ሁለንተናችንን ለእግዚአብሔር እንሰጣለን። ሁለንተናችንን፣ የማይገባው መልካም ነገር የለም በእኛ ሕይወት። መልካም ነገር ካለ ይገባዋል እግዚአብሔር። Anytime ሊጠይቀን ይችላል። Anytime ሊወስድ ይችላል። ለምን? እግዚአብሔርን ማምለክ ማለት ከመስዋዕት ጋር የተገናኘ ነው። ራስን ከመስጠት ጋር የተገናኘ ነው። ራሳቸውን ሰጡ ብሎ መጽሐፍ ቅዱስ ይናገራል። ተነስተን እስቲ በእግዚአብሔር ፊት እንጸልያለን። እግዚአብሔር እንዲረዳን፣ እግዚአብሔር እንዲረዳን። የልባችን ጩኸት ለእግዚአብሔር best ነገር መስጠት ነው። በቃ ከ best ያነሰ ነገር ለእግዚአብሔር መስጠት አንፈልግም። ለእግዚአብሔር best ነገር ነው መስጠት የምንፈልገው። በቃ አምልኳችን ያ ነው። አምልኮ ማለት ማምለክ ማለት best ኡን መስጠት ማለት ነው። ማምለክ ማለት መማረክ ማለት ነው። መማረክ ማለት ማምለክ ማለት መሸጥ ማለት ነው። መሰጠት ማለት ነው። በቃ ለእግዚአብሔር እንሰጠዋለን። በቃ ሀሳባችን መሆን ያለበት በቃ ምንድን ነው ለአንተ ምሰጥህ ምንድን ነው የሚለው፣ በቃ ምሰጥህ ምንድን ነው? Best ነገር ምን ላድርግልህ ነው ምንለው። በቃ ምን ላድርግልህ ምናመልከው ምን ላድርግልህ ነው። ምን ላድርግልህ፣ ምን ልስጥ፣ ምንን sacrifice ላድርግልህ፣ ምን ልስጥ፣ ምን ላድርግልህ፣ ምንን ትፈልጋለህ? እግዚአብሔር ሊረዳን ያስፈልጋል። እግዚአብሔር ሊረዳን ያስፈልጋል። እግዚአብሔር ሊረዳን፣ እግዚአብሔርን እንዴት እንደምናመልክ ማወቅ አለብን። በቃ እግዚአብሔርን እንዴት እንደምናመልክ፣ ለእግዚአብሔር የሚገባውን ክብር እንዴት እንደምንሰጥ ማወቅ አለብን። ለእግዚአብሔር የሚገባው አለ፣ የማይገባው ደግሞ አለ፣ የሚያንስበት አለ፣ የሚገባው ደግሞ አለ። አዎ ይሄ ይገባል፣ ለንጉሥ እንደሚገባ፣ ለሕይወታችን ባለቤት እንደሚገባ፣ ልጁን ኢየሱስ ክርስቶስን ለሰጠን እንደሚገባ፣ የበኩር ልጁን ተወራርዶ ሊሰጠን ለወደደ እንደሚገባ best ነገራችንን ልንሰጥ ይገባል። በቃ best ነገራችንን እግዚአብሔር ምን ልስጥ በሉት እስኪ። ያሳያቸዋል። እግዚአብሔር ያሳያቸዋል። በቃ really ያሳያ። ይሄን ይላል እግዚአብሔር። ጠይቁት፣ በቃ በቅንነት ጠይቁት። አንተ ይገባ የማይገባህ ነገር የለም ያሳያቸዋል። ይሄን እፈልጋለሁ እግዚአብሔር ይገባዋል። እግዚአብሔር ሕይወታችን ይገባዋል። ጊዜያችን ይገባዋል። እውቀታችን ይገባዋል። ትጋታችን ይገባዋል። ገርነቱን አስባል። የዳዊትን ገር no ለዓይኔ እንቅልፍን አልሰጥም አለ። አልሰጥም አለ። ለዓይኔ እንቅልፍን አልሰጥም። ምቾትን ለእግዚአብሔር best ነገር እስከማመጣ ድረስ፣ የእግዚአብሔርን ቤት እስከምሰራ ድረስ ብሎ ይናገራል። በቃ አላርፍም አለ። አላርፍም፣ በቃ አላርፍም። እረፍት የሚባል ነገር ምንድን ነው ትርጉሙ? ለእግዚአብሔር ሳልሰራ፣ ለእግዚአብሔር ሳልሰጥ፣ best ነገርን ሳልሰጥ ምንድን ነው አለ ዳዊት። ምንድን ነው ማርፈው? ከምንድን ነው ማርፈው አለ። ከምንድን best ነገር ሳልሰጥ፣ በቃ እግዚአብሔር የሚገባውን ነገር ሳልሰጥ፣ እግዚአብሔር ከኔ የፈለገውን ሳልሰጥ፣ እግዚአብሔር ከኔ የጠየቀውን ሳልሰጥ ምንድን ነው እረፍት አለ? ምንድን ነው ትርጉሙ? እረፍት የሚባለው ትርጉሙ፣ እንቅልፍ የሚባለው ትርጉሙ ምንድን ነው አለ። አልሰጥም። እግዚአብሔር ሆይ አሳየን በሉት። እያንዳንዳችን ለራሳችን ጸልይ። አሳየን፣ በቃ አሳየን በሉት። አሳየን፣ እሰጥሃለሁ በሉት። ኢየሱስ ጌታ ነው። እንሰጠዋለን። ይጠይቅ ብቻ እንሰጠዋለን። ኢየሱስ ጌታ ነው። ይጠይቅ ብቻ እኛ እንሰጠዋለን። ያሳየን ብቻ እንሰጠዋለን። ኢየሱስ እንደተሳለ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም ዕረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ ብሎ አልገባም። እግዚአብሔር best ነገር እንኳን ሳይሰጥ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ስለተናገርከን እናመሰግንሃለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ለአንተ የሚገባውን ነገር መስጠት እንፈልጋለን። በጌታ በኢየሱስ ክርስቶስ ስም በዚህ ቀን ላይ፣ በዚህ ምሽት ላይ ቆመን እግዚአብሔር ሆይ ደግሞ ቃላችንን ለአንተ እንሰጣለን። እግዚአብሔር ሆይ፣ best የሆነውን ነገር ለአንተ እንሰጣለን። እግዚአብሔር ሆይ፣ best ከሆነ ነገር ያነሰ ነገር ለአንተ አንሰጥም። እግዚአብሔር ሆይ፣ የተሻለውን አንደኛውን የሚባለው ነገር ለአንተ እንሰጣለን። እግዚአብሔር ሆይ፣ ከፍ ከፍ እናደርግሃለን፣ እናከብርሃለን። አንተ ይገባሃል። የተሻለው ምርጡ ነገራችን አንተ ይገባሃል። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ